እተውላችሁ ያለው መላእክት አይደለም። እኔ ሰላምን እተውላችኋለሁ እሰጣችኋለሁ ያለው ወይም ሰው አይደለም፣ ፓስተር አይደለም፣ ቄስ አይደለም። እኔ ሰላምን እተውላችኋለሁ እሰጣችኋለሁ ያለው ማንም መላእክት አይደለም። እኔ ሰላምን እሰጣለሁ ያለው ኢየሱስ ነው። ደቀ መዛሙርቶች ኢየሱስ ክርስቶስ ከሞተ በኋላ እየፈሩ፣ በሶስተኛው ቀን እየፈሩ በአንድ ቤት ውስጥ እያሉ ኢየሱስ ክርስቶስ መጥቶ እንደዚህ ነው ያለው፣ ሰላም ለእናንተ ይሁናል። ሃሌሉያ! ብዙዎች ቤት አሁን ሰላም ይገባል። ኢየሱስን በምትቀበሉ፣ በኢየሱስ ስም እግዚአብሔርን በምትጠይቁ ቤት ብዙዎች ይህንን ቃል እየሰማችሁ ስታምኑ እቤታችሁ ዘላቂ የሆነ ሰላም ይገባል። እቤታችሁ ዘላለማዊ የሆነ ደስታ ይገባል። ብዙ ዘመን እየለፋችሁ አልባረክ ያላችሁ፣ ነገራችሁ አልቀየር ያለ፣ ተመሳሳይ የሆነ ህይወት ውስጥ ያላችሁ፣ ፈውስ የምትፈልጉ፣ ሰላም የምትፈልጉ፣ ደስታ የምትፈልጉ፣ በብዙ በሽታ ውስጥ ያላችሁ፣ የአልጋ ቁራኛ የሆናችሁ፣ በሆስፒታል የተኛችሁ፣ ይህንን ወንጌል እየሰማችሁ በእናንተ ዘንድ አሁን ፈውስ ይሆናል። ይህንን ቃል እየሰማችሁ ስታምኑ በእናንተ ዘንድ ፈውስ ይሆናል።
ያለው ደዌና ሕማም ሁሉ እየፈወሰ ይዞር ነበር።
ምን ይል ነበር?
አንዳንድ ሰዎች ኢየሱስን መስበክ አይፈልጉም፣ ፈውስ ይጠብቃል። ኢየሱስን መናገር አይፈልጉም፣ ከካንሰር መዳን
ይፈልጋሉ። ይቻላል ብለህ ታስባለህ?
የእግዚአብሔር ወንጌል የሆነው ኢየሱስ በማይነገርበት ስፍራ ላይ ፈውስ የለም፣ ታምራት የለም፣ አጋንንት ጮሆ አይወጣም። ሁሉ ነገር ትግል ነው። የእግዚአብሔር መንግስት በሚሰበክበት ስፍራ ሁሉ ግን አጋንንት ራሱ ይጮኻል። የእግዚአብሔር መንግስት እኮ ኢየሱስ ነው። የእግዚአብሔርን መንግስት ስትሰብኩ፣ ልጁን ኢየሱስን ስትሰብኩ አጋንንት እየጮኸ ይወጣል። ካንሰር፣ ስኳር፣ ስራ ያቆመ ኩላሊት፣ ልብ ድካም፣ ህመም የተባለ ሁሉ እየለቀቀ ይሸሻል። እኔ